ኢትዮጵያ ለእኔ ሳታማክር ውሃ እየሞላች ነው በሚል ለጸጥታው ምክር ቤት ደብዳቤ ጽፋለች። የፍቅር ደብዳቤ ያደረገችው እኮ ደግሞ ለእኔ ሳታማክር ማለት ያኔ ጳጳስ ስትሾምልን የነበረበትን ዘመን እያስታወሰች ነው እንዴ? ያው ዝናብ እየዘነበ ስለሆነ ነው እንግዲህ ሙሌቱ እየተከናወነ ያለው። እሺ እንግዲህ የሰማይ ጣሪያችንን ዘግተን እና ዝናቡን አቁመን እስክትፈቅጅልን ድረስ እንጠብቅ ነው ወይስ በ artificial መንገድ ዝናብ እናዘንባለን ምናምን እያለን የምናወራውን ነገር አምነሽ ነው? በነገራችን ላይ ነገርሽ ሁሉ ግልገሏን አደፈረሽብኝ እንዳለው ነብር አይነት ነው። ያው እንግዲህ የእኛ ሀገር ተረት ነው ይሄ። ግልገሏ ከወንዙ ታች እየጠጣች ሳለ ነብር ከላይ ደግሞ እየጠጣ አደፈረሽብኝ ብሎ እንደበላት ማለት ነው። በቃ አንዴ ለመብላት ስላቀድሽ ከአንቺ በታች ብንሆን ራሱ ማለት ነው እንኳን አይደለም ከላይ ማለትሽ አይቀርም። ይህን ከዚህ በላይ የተናገርኩትን እዚህ ድረስ ማለት ነው በአረበኛ ተርጉሞ ለግብፅ ለሚያደርስልኝ ወረታውን ከፋይ ነኝ። ያው የጸጥታው ምክር ቤት ደግሞ እንደተለመደው እንባዋን በሶፍት አደራርቆ አይዞሽ አታልቅሽ፣ እሺ ቱበይ ደግሞ ማን ነው ምናምን ብሎ መግለጫ ያወጣል። በነገራችን ላይ ግብፅ ማለት የአፍሪካ አሜሪካ ናት። ጦርነቶችን ሁሉ በሰው ሜዳ ላይ የምታደርግ፣ ከላይም ከታችም አለቅነት የሚያጠቃት፣ አርፋችሁ ተቀመጡ ለማለት የሚቃጣት፣ ማለት የምትፈልግ የምትልበትን ቋንቋ ያጣች አይነት ሀገር ናት። እናም ሰሞኑን በወደብ ጉዳይ ከሶማሌ ጋር የተፈጠረውን ውዝግብ መነሻ በማድረግ ግብፅ ከሶማሊያ ጋር ወታደራዊ ስምምነት አድርጋለች። ይህንንም ዜና ሰምተናል። አላልኳችሁም? በራሷ ሜዳ ሳይሆን በሶማሊያ ሜዳ ላይ ከኢትዮጵያ ጋር ለመዋጋት ማለት ነው። ታዲያ አሜሪካ ማለት አይደለች? በመሰረቱ ወደብ አልባ መሆንና ባለወደብ በመሆን መካከል ትልቅ ልዩነት አለ። ወደብ አልባ መሆን ማለት በሰው አፍንጫ መተንፈስ ማለት ነው። እና ምስጋና ለቀድሞ መሪዎቻችን ይሁን፣ አፍንጫችንን አስወስደው ደፍጣጥ አድርገውናል። እንደዚህም ሆኖ ግን የራሳችን አፍንጫ እንዲኖረን መመኘት መልካም ነገር ሆኖ ሳለ ዙሪያችን ካሉ ባለአፍንጫዎች ጋር ሁሉ አፍንጫችሁን ካልወሰድን፣ ይሄ አፍንጫ የኔ ነው፣ ይህንን አፍንጫ መጠቀም እችላለሁ ምናምን ማለት አፍንጫቸውን ከማለት አይተናነስም። አፍንጫቸውን ሲባሉ ደግሞ አፍንጫችንን ማለታቸው አይቀርም። እናም ከሶማሊያ ጋር የገባነው ጸብ ውረድ እንውረድ ከመባባል አይተናነስም። የሀገራትን ወቅታዊ ሁኔታ ተገንዝቦ ጥቅምን ማስጠበቅ የዓለም ሀገራት ሁሉ የሚከተሉት ስልት ሆኖ ሳለ የራሳችንንም ወቅታዊ አቋም ከግንዛቤ ማስገባት ደግሞ መልካም ነው እንላለን። ያው እንደሚታወቀው አሜሪካ የግብፅ ሞግዚት ናት። እናም ከዚህ በፊትም ፕሬዚዳንቷን ከአጠገቧ ሻጥ አድርጋ በትራምፕ አማካኝነት ሀሳቧን ተናግራለች።
It's a very dangerous situation because Egypt is not going to be able to live that way. And they'll end up blowing up the dam. And I said it, and I say it loud and clear. They'll blow up that dam, and they have to do something.
ግብፅ ከፈለገች ግድቡን ልታፈነዳው ትችላለች በሚል ሰውየው ማፈንዳት የሚለውን ቃል በቀላሉ እየተጠቀመ ይመስለኛል። ልክ ፈንዲሻ እንደማፈንዳት። የሆነ ሆኖ ግን ማፈንዳቱ ቀላል ቢሆን ግብፅ ስክሪፕቷ እስኪያልቅ ደብዳቤ አትጽፍም ነበረ። ወይም ደግሞ እስካሁን ያላፈነዳችው የሰማይ ቤቷን ለማሳመር አይደለም። ሰሞኑን በኢትዮጵያ አየር መንገድ ውስጥ ዶላር ወድቆ እየተገኘ ነው። ቆይ ቆይ፣ ግር ብላችሁ እንዳትሄዱ፣ መጀመሪያ ዜናውን ጨርሱ። ወር ባልሞላ ጊዜ ውስጥ በተለያየ ጊዜ አየር መንገድ ውስጥ ያገኙትን ዶላር የመለሱ የአየር መንገዱ ሰራተኞችን ዜና አንብበናል። የመጀመሪያው የዛሬ 15 ቀን አካባቢ የ security አባል የሆነው አቶ ለማ በቀለ በስራው ላይ ያገኘውን 71,000 ዶላር ለባለቤቱ መመለሱን፣ እንዲሁም ከ4 ቀናት በፊት የቦሌ አየር ኬላ ሰራተኛ የሆነው አቶ አሸናፊ ወንዲራድ ያገኘውን 7,000 ዶላር መመለሱን ሰምተናል። እንደ እውነቱ ከሆነ ይሄ የሚኮራበት ተግባር እንዲሁም የምናበረታታው እሴት ነው፣ የቄሳርን ለቄሳር። ሆኖም ግን ዜናው ምን ነው ተደጋገመሳ? የሚጥሉት ሰዎችም የሚጥሉት የዶላር ብዛትም ከፍ ያለ ነው። በሰላም ማለት የሚመልሱትም ሰዎች በአንድ ሳምንት አልበዙ? በ percent ስናሰላው እኮ 300% አካባቢ ደረሰብን። እንዲህ ከሆነ ደግሞ እንዲህ ባሰላነው መሰረት የምንሄድ ከሆነ ደግሞ የአየር መንገዱ ሰራተኞች የቅዱሳን ስብስብ ናቸው ማለት ነው። ያው እንግዲህ ስንገምት ስንት ለመነገር ያልበቃ የመለሳችሁት ነገር አለ ማለትም ይቻላል። በእርግጥ ሰሞኑን የኤርትራ መንግስት የኢትዮጵያ አየር መንገድ ድርሽ እንዳይል ማለቱን ተከትሎ እንደ ምክንያት ያስቀመጠው የደንበኞችን መጉላላትና እቃ በአግባቡ አለመመለስን የተመለከተ ነበር። በእርግጥ የኤርትራ መንግስት ለማመን የሚያበቃን ቅንጣት ምክንያት የለም። ሆኖም ይህቺን ምክንያት ለማስተባበል ይሆን እንዲህ አይነት ዜና የበዛው ለማለት ያህል ነው። በእርግጥ የኤርትራ መንግስት ብቻ ሳይሆን የእኛ ሀገር ዜጎችን በብዙ በብዙ ያማርራሉ። ይህን መያዝ ያስፈልገናል። በነገራችን ላይ የኢትዮጵያ አየር መንገድ በረራዬን አቁሜያለሁ የሚለውን ዜና በቅርቡ ቢናገርም ድርሽ እንዳትልብኝ የተባለው ከ2 ወራት በፊት ነበር እና 2 ወሩን በረራው በድንኳን ሰበራ ነበር። ያው የኢትዮጵያና የኤርትራ ፍቅር መንገድ አዘግተው "Will you marry me" ተባብለው ከወር በኋላ "I will bury you" እንደሚባባሉት የእኛ ሀገር አንዳንድ አርቲስቶች ነገር ነው የሆነው። ለማንኛውም ኤርትራ ያጠለቅንልሽን ቀለበት ወርውረሽ ከየጎረቤት አገራቱ ጋር አሸሼ ገዳሜ የምትይው ነገር ያስተዛዝባል። ዓለም እኮ ክብ ናት ማለት ዞረን ተዟዙረን እንገናኛለን። ያን ጊዜ ለማብራራት እንዳይቸግርሽ ለማለት ያህል ነው። ያው ግን ጦርነት ካልቀረም ጦርነት ውስጥ እንግባ ካልሽም መንግስታችን ያሰበውን ነገር ሳናጋራሽ ማለፍ አንፈልግም።
በውስጥም በውጭም በታላቅ ትህትና እንድትገነዘቡ የምፈልገው አንድ አራተኛው የኢትዮጵያ ሕዝብ ድሃ ነው እና ወጣት ነው። ስለዚህ አፍሪካ ጋር እንዋጋ ከተባለ ብዙ ሚሊዮን ማሰለፍ ይቻላል። ውጊያ
መዓት ድሃ አለ ራሱን ለማጥፋት የቋመጠ እንደማለት መሰለኝ። ያው የዓለም ታሪክም እንዲህ ነው። ድሃ ተዋድቆ መሬቱን ያተርፋል፣ ሀብታም በመሬቱ ላይ ህንፃ ይገነባል። ለነገሩ ከእውቀት ማነስ ሊሆን ይችላል። ግን እኛ ድሮ ድሮ የሚገባን ውትድርና የሚያስገባው ድህነት ሳይሆን የሀገር ፍቅር ነበር። ለደሞዝ የሄደ ደሞዙን እጥፍ ያደረገለት ጋር ሊዋጋ ይችላል ዞሮ። ለማንኛውም የኢትዮጵያ አየር መንገድ ሰራተኞች በሺህ የሚቆጠር ዶላር እያገኛችሁ የምትመልሱትን ፋሽን በጣም ወደነዋል። በ comment እየገቡ ፈጣሪን ተፈታተን፣ ብቻዬን ሀብታም አልሆንም ብለህ ነው? በህግ ቁጥጥር ስር ይዋልልን። ከልማዳችን ያፈነገጠ ድርጊት ነው። እግዚአብሔር ሰጠ ሰው አልወስድም። ነገ ደግሞ በቲክቶክ መጥተህ እኔና ደጀኔ ቸግሮናል ትላለህ የሚሉትን ሰዎች እንዳትሰሟቸው ለማለት ነው። Purpose Black በሚል ስያሜ ለእናንተ purpose ነው የመጣሁት በሚል ምክንያት የተቋቋመው ድርጅት ስራ አስፈጻሚዎች በቁጥጥር ስር ዋሉ። እንግዲህ የድርጅቱ መስራች ዶክተር ፍስሐ አስቀድመው ከሀገር መውጣታቸውን ሰምተናል። ታዲያ ፖሊስ ሰዶ ማሳደድ ሆኖበት ነው። ለነገሩ አህያውን ፈርቶ ዳውላውን ብንልም ደስ ይለናል። በእርግጥ እነሱ ስራ አስፈጻሚዎቹ ነፃ ናቸው ለማለት አይደለም። እንግዲህ Purpose Black በአማላይነቱ የሚታወቅ ድርጅት ነው። በመጀመሪያ ሲቋቋም ከገበሬው የሚልና ከገበሬ ወደ ተጠቃሚ በቀጥታ የሚያደርስ ሱቅ ለመክፈት እንደተቋቋመ ነግሮን በእውነቱ እኛም በሀሳባችን ጠግበን ነበረ። ሆኖም ጥቂት ቆይቶ ድርጅቱ ሱቆችን አዲስ አበባ ላይ ጣል ጣል አድርጎ ከሸምሱ አትክልት ሱቅ ምንም የማይሻል አገልግሎት መስጠት ጀመረ። ከአሜሪካ ሀገር ድረስ እዚህ መጥቶ ማለት ነው። በእውነቱ መታዘብ የጀመርነው የዚያን ጊዜ ነበረ። የዛሬ ዓመት አካባቢ ደግሞ ይሄን ከገበሬው የሚል ፕሮጀክት እንዳለ ትቶ ባለሶስት መኝታ አፓርትመንት በ1.5 ሚሊዮን እሸጣለሁ እያለ ማስታወቂያ ሲያስነግር ይሄም ነገር ከገበሬው ነው እንዴ?
ነጥብ 5 ሚሊዮን ብር ብቻ አክሲዮናችንን ለሚገዙ ደንበኞች 100 ካሬ ሜትር ላይ ያረፈ ባለሶስት መኝታ አፓርትመንት በመሃል ሜክሲኮ እንደሰጠን ይታወቃል።
ማስታወቂያውን ተከትሎ አንድ አፓርትመንት በ7ና 8 ሚሊዮን ብር በሚሸጥበት ከተማ 1.5 ሚሊዮን እሸጣለሁ ሲል ህዝብ በግፊያ ይመዘገብ ጀመር። ለሰማይ ቤት ራሱ ቢባል እንደዚህ አይጋፋም ነበር። ለማንኛውም በወቅቱ ጠያቂዎች ሲበዙ ዶክተር ፍስሐ በሚዲያ ወጥተው እራ አፓርትመንት እንሸጣለን አላልንም፣ ያልነው አክሲዮን ነው ብለው ካዱ። ውሸትን እንዲህ ራቁቱን መለመላውን ቆሞ አየን። ታዲያ ማስታወቂያዎቹ ላይ ያለው ቤት የሚለው ጉዳይ የምን ቤት ነው ሲል እሳቸው ጊዜ ቤት ብለው ቢመልሱ ደስ ይለኝ ነበር። ማለት ቢያንስ ቀልድ ቀልደው በቀልዳቸውን ስቅ ነበር። ብቻ እሳቸው ግን ቤት ያልነው አክሲዮን ገዝተው እጣ የወጣላቸውን ሰዎች የምንሸልመውን ነው ብለው መነጽራቸውን አስተካክለው ሊቀጥሉ ሲል መብራት ጠፋ። ለመጀመሪያ ጊዜ መብራት ኃይልን አመሰገንኩ። ለካ የመብራት መጥፋትም በጎ ጎን አለው። ዶክተር ፍስሐ ከሀገር ከወጡ በኋላ የመንግስት ባለስልጣናት ጉቦ እየጠየቁ አላሰራም ብለውኝ ነው ከሀገር የወጣሁት ብለዋል።
እንግዲህ ጠቅላይ ሚኒስትሩ በስራቸው አይናቸው ስር እየታየ ጉቦ አንከፍል ስላለን የ200 ሚሊዮን ብር ጉቦ ይሄ ሆኗል።
ውይ እሱንስ ጠሚውን ፓርላማ ላይ አምነዋል አምነዋል። በእርግጥ መተማመን ብቻውን ምንም የፈየደው ነገር ባይኖርም በነገራችን ላይ በሀገሪቷ ላይ ጉቦ የሚቀባበሉ ሰዎች ከመበርከታቸው የተነሳ አሁን አሁን እንደውም cash register ሁሉ መጠቀም ሳይጀምሩ አይቀርም። ሆኖም ግን ዶክተር ፍስሐ እርስዎ የሰሩት የለየለት ውንብድና አይደለምን?
ሰንጋተራ ሄጄ አየሁ። ብዙ ሰራተኛ አለ፣ ብዙ ቢሮ አለው። እኔም ተማመንኩበት፣ እኔንም ጭምር አታለለኝ።
በቪዲዮ እንደተመለከትነው ነው የሚያለቅሱቦት ሰዎችን ክሊፕ አንዳንዴ እየከፈቱ ቢያዩ መልካም ነው። ለማንኛውም ህዝቤ ሆይ ቤት በተባልክ ቁጥር ሰፍ እያልክ የለቅሶ ኮንሰርት ከምታዘጋጅ ጠንቀቅ በል። የቤት ችግር ናላ ላይ ሲወጣ ደግሞ ያው አብርሃም እንኳ ያን ሁሉ ዘመን በድንኳን ውስጥ አይደለም የኖረው እያለ አደይ መልቲሚዲያ ላይ ዜናን ፈገግ ብለን እያየን ነበረ። በአብሮነት እንድንከርም like፣ share እና subscribe አድርጉ።